ኃይሌ ነው interview ያደረገሽ?
ኃይሌ ነው። አይ ኃይሌ interview አረገ።
ኦ፣ አረገ። አይ አረገ። አጓጓ ታላቁ ሩጫ ሲታዲያ ምንድን ነው? ይርባል ምናምን።
ውይ HR ውይ እኔ ማለት ነው
ወይ HR።
እኔ ሁሉንም ለማለት አይደለም። አሁንም እየሰራሁ ነው። ተቀጥሬ እየሰራሁ ነው። አሁንም አሁን ያለሁበት አይደለም።
What's up guys፣ እንደምናችሁ? አዛዚ ፖድካስት ተመልሰናል በሌላ ባበደ episode።
Episode ምልስ አይደለ?
አዎ፣ ተመልሰናል። Topic ኣችን ንገሪያቸውና እንጀምር።
የዛሬ topic ኣችን መጀመሪያ የሰሩት ስራ፣ የመጀመሪያ ስራችሁና መጀመሪያ በህይወታቸው ለመጀመሪያ ጊዜ ለመቀጠር ሲሄዱ ያጋጠማቸው ነገር።
የመጀመሪያ ስራችሁና አንተ ግን ታስታውሰዋለህ? አንተ ስንተኛ ክፍል ነው ስራ የጀመርከው?
አዎ።
አንተ ጎበዝ ልጅ ነህ። ጎበዝ ነው by the way ተመልካቾቻችን።
ትዝ ይልሻል?
አዎ እኮ።
ሁሉ አንቺ አቢ excited ሆነን ምናምን ሄደ። እኔ እኮ ነኝ የምቀጠረው። ያው ልቀጠራ ገና CV ለማስገባት ነው ለማናገር።
ህዝቡን ነው የምልሽ።
በቃ ሄድን፣ ተሰበሰብን፣ እነሱ ጠበቁኝ፣ እኔ ገብቼ
CV ው ሲቀበል ምናምን እንደ እንትን ኦ
እኔ ወዲያው ነው ጨራርሼ የወጣሁት።
ጨራርሼ።
አይ በጣም እንትን ብያ ቆይቻለሁ ስራ ከጀመርኩ የስራ ዓለም ላይ።
አንቺማ ሰነባበትሽ። ግን እንዴት ነበር? አልፈራሽም ምናምን ነበር?
ይኸውልሽ ምን ነበር መሰለሽ፣ እዛ ልክ ቦታው የሚቀጥረኝ ሰውዬ ጋር እስክደርስ ድረስ የሆነ ነገር ነበረ። ከዛ በፊት አላቅማ እንደዚህ interview ተደርጌ ምናምን ስገባ አጋጣሚ እንደው የማውቀው ሰው ትዝ ይልሻል?
ለካ አንቺ ለአንተ ታዲያ ቀላል ነው።
አዎ፣ ግን አጋጣሚ ነው።
አጋጣሚ ነው።
ይመች።
በዘመድ እንዳይመስል።
በዚህ አጋጣሚ እኔ ላመስግነው።
እንዲህ ብሎ ድጋሚ ሌላ ስራ ፈልገን አመስግንች።
ይፈቀድልኝ? ይፈቀድልኝ? እሺ።
ኧረ አረ skip ያደረጉናል ስንመሰጋገን ወደ point ኡ።
ስም ልጥራ? አይ፣ አጋጣሚ የማውቀው ሰው አገኘው። ጥሩ interview time ነበረ።
ሰው ወሬ ነው ያወሩት። ሉሊ እንዴት ሆነሽ? አይ እንኳን መጣሽ በቃ ግቢ ነይ፣ ኧረ ምናምን።
ልትቀጠር ነው? ገብተሃል ተባልኩ። ልትቀጠር ነው ገብተሃል።
አንቺ እኔ ግን የመጀመሪያን አላስታውሰውም እውነት ለመናገር።
አጋጣሚ የመጀመሪያዎችሽን ብዙ ትረሻለሽ።
በሽተኛ እሳት የመጀመሪያውን ታውቂዋለሽ? የመጀመሪያው ስራ interview እስቲ እግዚአብሔር ይበል።
ኧረ እባክህ።
ኃይሌ ነው interview ያደረገሽ?
ኃይሌ ነው። አይ ኃይሌ interview አረገ።
ኦ፣ አረገ። አይ አረገ።
አቲ
አጓጓ ታላቁ ሩጫ ሲታዲያ ምንድን ነው?
ልጅ ናት። ታላቁ ሩጫ ይላል ኃይሌ ነው interview አይ
እሺ excited ሆኜ ነው።
ሲያስጠላ።
እንትን ነው ማናጀሮቹ ምናምን የታላቁ ሩጫ team ሲጀመር ይለያል።
እሺ። ይሄ HR አለ አታውቅም። በቃ እንደዚህ አይነት ወደ ታች እኮ አለ።
እኔ እኮ HR አይደለም የቀጠረ እኔ ይኸውልህ ሁሉም ጋር ስቀጠር HR ኡ አይደለም የቀጠረኝ።
ደፍ ብሎ ተሳለ።
ትዝ አለ እዛ እኔ interview የተደረኩት ይኸውልሽ የመጀመሪያው መጀመሪያ entrepreneur ነበርኩኝ by the way። ከዛ በኋላ እሱ እንትን አላዋጣ ሲለኝ መጀመሪያ እዛ የቤተሰብ ጋር ነው የሰራሁት። አወቅሹ interview የለውም እሱ። ከዛ ግን interview ብዬ የማስበው ያስገባኝ ቦታ አለ እሱ።
ኧረ ልንገርሽ ይኸውልህ ጋሼ ስራ ብሎ ሄደ።
ተቀጥሬያለሁ እኮ ማርያም ተቀጥሬያለሁ።
ልነግርህ ነው ስማ፣ ይኸውልህ ሄደ ማለት ነው።
እሺ።
Interview ምናምን ዛሬ አረገች። በቃ ገረመን። እኔ ስራ ከገባሁ ከስንት ዓመት በኋላ በቃሉ ስራ ሊቀጠር በቃ ገርሞኛል ምናምን በጣም ተደስተናል። ከዛ ብር እንግዲህ ሁለታችንም ብር ልናገኝ ነው የሆነ ነገር በቃ ሊኬድ ነው። ከዛ ሄደች ዛሬ interview አረገች ምናምን ተስማማች፣ ደሞዝ ላይ ጨራረሱ ምናምን ምናምን። በማግስቱ ሄደ ለእሱ እሱን ላስቀጠረው ሰውዬ ባለቤቱ ማለት ነው ይሄ ልጅ እንዳይመጣ በተቀጠረ ማግስት
ከዛ ልንገርህ ለምን ጥሩ ጥያቄ እረፍ። አንተ አሁን እሱ ሲስቅ ሌላ ጥፋት አጥፍቼ ነው ይመስለው።
ቆይ አይደለም ይኸውልህ፣ ከዛስ ልጁ ሄደና ማለት ነው በቃ በቃ እንዳትመጣ ነገ ምናምን ሲለው ጋሼ ፍጥጥ ብሎ በማግስቱ ሄደ።
ይኸውልህ፣ እመቤቴን አይደለም። ማታ አትምጣ ምናምን አለኝ። እኔ ጭዌ ነው የመሰለኝ። ጨዋታ ነው የመሰለኝ ማርያም።
ሰውየው ውጣ ነው።
አይ ውጣ አይደለ እና text ያደረገልኝ ልጅ በ mood ና በቃ ና ውጣ አለኝ።
ከዛ ወጣውና አጽናናኝ መንገድ ላይ ምናምን። ከዛ ላይ ምን እንደተባረርኩ ታውቃለህ? ተባሬ አይደለም፣ ዘመዳቸው መጣ። ዘመዳቸው የእኛን አይነት field የተማረ ዘመዳቸው ሲመጣ በቃ አስወጡኛል።
በተቀጠርሽ ማግስት የተባረርሽ?
በንጋታው በንጋታው አንድ ሾች ያሉ በዝምድና አስወጡኝ። እኔ ተሰምቶኛል።
በጣም ነው የሳቅነው።
ግን ታሪክ ንገሪያቸው።
ይመች።
እኔ ታሪኬ ብዙ ነው።
Story የተላከው በህይወቴ ለመጀመሪያ ጊዜ ልቀጠር ሄጄ interview ካረገኝ ሰው ፍቅር ይዞኝ ያውቃል።
አቤቱ፣ ሴት ነው ወንድ ነው?
ሴት ነች።
ሴት ነች። በስመ አብ፣ አንተ የማይሆን ነገር ነው።
ምንድን ነው?
ምንድን ነው አሁን ፍቅር?
አረ ተቀጥራ ከዛ ትሰራለች።
እኮ እንዴት ነው አስበዋል? ጠዋት ስትነሳ ሁሌ እሱን ለማየት ነው የምትሄደው።
እሱ
አዎ፣ ፊልም ነው የ Fifty Shades of Grey፣ እውነቱን ነው።
ይኸውልህ ግን አሪፍ የሚሆን የነበረው ቀጣሪው እሷን ቢወዳት ነበር።
በስመ አብ እኮ አብዶላት ነበረ።
ቀጣሪው እሷን ቢወዳት በቃ ተቀጥራ ጨርሳ ተቀጥራ ነበር።
በስመ አብ፣ በየሳምንቱ እንትኗ ይጨምራል። መጨረሻ አልጠየቅንማ።
እሱ ቆይ ቀጣይ episode ምንድን ነው?
ሄኖክ ትጓጓለህ አንተ ደግሞ ምን ሆነህ ነው
ሴት ነች ስለተባለ
እኮ? እንጠይቃለን፣ ችግር የለ።
ምን አጋጠማችሁ አላቸው።
ቀጣይ
ከመጀመሪያ ቀን interview ሲያደርገኝ ፍቅር ያዘ።
ቀጣይ ያለውን እንትን እስቲ ጻፊለት በእናትሽ ለዚህ ልጅ።
ተሳክቶልሽ ይሆን የኔ እናት? እንዴት ሆናችሁ? ግን እንደዚያ ቢያጋጥምሽ
መውደድ
interview እያደረገች
አይን አይኗን ደሙ ስትስ ደስ ያለሽ ይሁን።
ደስ አንቺ ዋልሽ።
ኧረ እኔ የተመቸሽን ይሁንልኝ።
በነጻስ ብመጣ አንቺ ካለሽ።
አንተ ግን ከባድ እኮ ነው እውነት ከባድ ነው። እንደ ትምህርት ቤት ነው የሚሆነው።
ከባድ ነው በጣም
እሷን ልታይ ነው የምትሄደው በቃ
እኮ። ኧረ ባትቀጥረስ interview አድርጋ ምናምን ባትቀጥረስ ከዛ እንዴት ታገኘዋለህ?
እኮ ኧረ በእናትሽ አዛ ነው። ኧረ አዛ ነው እንዳለው አንቺ እንዳልሽው ሳተ እንትኑ ቢያፈቅር ይሻል ነበር። ቀጣሪው ቢያፈቅር ግን በስመ አብ በየሳምንቱ ደሞዝ ይጨምራል ምናምን በቃ ምንም የማይሆን ነገር የለም።
ቀጣሪው በላ ማለት ነው።
ይገዛልሃል። እሺ።
እሺ ይሄ ደግሞ ጸዴ ይሄ እኔ የዛሬው ጸዴ story ይሄ ነው።
እሺ።
በሌላ ቦታ በጣም የተጣላሁት ሰውዬ interview አድርጎኝ ያውቃል።
Oh shit, oh shit።
ስትገባ ምን አይነት ፊት ሊጠብቅ እንደሚችል ሳለ ወንበሩ ላይ ቁጭ ብሎ ኳኳ አድርገህ ከፈት አድርገህ ስትገባ ፊት ለፊት ወይ
አይሆንም። ውጣ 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 ውጣ። ግን ቁጭ ትላለህ።
ተደባድበሃል ምናምን።
ቁጭ እሺ ልንገርህ፣ እንትን scene እንስራ፣ scene እንስራ።
እሺ
ለምሳሌ አሁን የተጣላው ሰውዬ አለ። አንተ እዛ ጨቁነዋል፣ ሰፈርህ ነበረ ምናምን፣ አንተ ሰውም አንተ ጋር ብዙ አለ ምናምን፣ ጨቁነዋል። ያ ሰውዬ ሄደህ ቁጭ ትላለህ። እሺ ስማ፣ ከፍተህ
አሁን እኔ በሆን እንደ ስራው አሁን እንደ ስራው አስፈላጊነት
የፈለገ ስራው ለህይወት ቢያስፈልግ አታፍርም?
እላለሁ። የምር እላለሁ።
ይቅርታ ትላለህ ነው ምንድን ነው የምታረ?
እግሩ ስር ድፍት አልልም እንዴ?
ኧረ ያሳፍራል። እኔ ውጥት ነው የምለው።
አዎ ግን ይኸውልህ ምን መሰለህ፣ አሁን እኔ ስራውን በጣም ከፈለኩት ምናምን ላጥ ብዬ ይቅር በለኝ።
እንዴ እሺ ፈለግከው፣ እሺ ተቀጥረህ ገባህ፣ አስበው እንዴ እንዴ ያምሃል እንዴ አበቃልህ በቃ እንዴ ለምን ተነፈስክ ብሎ የ2 ወር ደሞዝ በቃ እንዴ መተዋል፣ አስጨንቀዋለሁ እየሆነ ኧረ ይቅር ይቅር ይቅር።
ይጨቁናል፣ ደሞዝ የለህም፣ ሰበብ ነው የሚፈልግልህ። ፈጣሪውን በጣም ከባድ ነው።
ኧረ በስመ አብ ይሄ በጣም ነው የሚከብድብሽ። እግዚአብሔር
ፈጣሪውን ወንድሜ
እኮ አስበው በዚህ ወር ደሞዝ የለህም ቢልህ መቶ ዝም ብሎ መቶ በቃ ዝም ብሎ
አይ እንደሱ አይችልም፣ ግን በቃ እንትን ይላል።
እንዴ እንዴት ነው የማይችለው? አንተ እኮ እሺ አይችልም፣ እሺ ህጉ ምናምን፣ ከዛ አንተ እስክስከስ ድረስ ትራባለህ። በነገራችን ላይ
እንትን ሳይሆን በቃ ሰበብ፣ ትንሽ ሰበብ ይፈልግልሃል። በጣም ትንሽ ሰበብ።
እሱ ያስኬ
2 ሰዓት ሆኖ መግቢያ 2 ሰዓት ከ5 ከመጣ አበቃ
ከአምስትማ በጣም አረፈድሽ እሳት
አበቃል።
ለምሳ አትወጣም።
አበቃል። በቃ በር ላይ ነው የሚጠብቅህ።
ቡናማ በጣም እንትን ነው፣ ቅብጠት ነው።
በር ላይ ነው CV ደግሞ ጸዴ እውቀት ምናምን ኖሮ የምታስፈልግ ሌላው አሁን አብሮት check የሚያደርጉ ሰዎች ምናምን ተመችታቸው ተቀጥረህ ምናምን አበቃል።
አበቃለህ። በጣም ነው እየሄደ ይናገርብሃል ምናምን።
አይፈልግህም። ውይ HR ውይ እኔ ማለት ነው ውይ እኔ ሁሉንም ለማለት አይደለም።
ወይ HR
አሁንም እየሰራው ነው፣ ተቀጥሬ እየሰራው ነው። አሁንም አሁን ያለሁበት አይደለም ግን ማለት ነው ውይ HR ይኸውልህ እኔ ማለት ነው HR ኦች ካላችሁ የስራችሁን እንትን ጻፉልኝ።
HR ማህደር እኮ HR ነበር፣ ጠይቃት።
ምን ጻፉልኝ። ምንድን ነው HR? እኔ እስከማውቀው ማለት ነው ምን መሰለሽ ድርጅቱ ላይ የሰው ሀብት አስተዳደር፣ የሰው ሀብት አስተዳደር አንተም ጋር ችግር ካለ ድርጅቱም ጋር ችግር ካለ አንተ ድርጅቱን መጠየቅ የምትፈልገው ነገር ሲኖር
ምንድን ነው HR? Human resource። እሺ እሺ፣ አማርኛ ይሻላል።
Each other together, yes, እንደዚህ።
አንተ መጠየቅ የምትፈልገው ሲኖር እሱ ለአንተ እንትን ብሎ ይጠይቅልሃል። ገባ?
ኦ፣ እንደ bridge ናቸው ማለት ነው አይደለ?
ድርጅቱ አንተን መጠየቅ፣ ድርጅቱ አንተን መክሰስ ከፈለገ በሱ ውስጥ አድርጎ ነው፣ በሱ ነው
ነው እንዴ? እንደዛ ነው። እሺ።
ሌላ ክስ ሳይሆን አሁን የሆነ ጥፋት አጥፍተህ ደብዳቤ ምናምን ቢሰጥ HR ነው ፈርሞ ምናምን የሚሰጥ፣ ገባ?
ኦ እሺ።
አንተ ጠይቅ፣ ደሞዝ ጠይቅ፣ አያገባቸውም።
አይደርስም ባለቤት ጋር።
አያገባቸውም በቃ። ከዛስ ከድርጅቱ የሆነ ነገር ይምጣ፣ ተሰጥቷል፣ የመጠነ ደብዳቤ ተሰጥቷል። አንተ በጣም በቃ
አንተ ኧረ ተመስገን፣ እኔ HR ና ሰርቼ አላውቅም።
ታውቂ የለ? በቃ
እኮ እኔ እኮ ትዝ ብሎኝ ነው።
እሄዳለሁ፣ ሁሌ የምገባበት ቦታ አሁኑ አይደለም። ፈራሁ እኮ፣ ካዩት ደግሞ ባረር ይሆን። አይ መቻች HR ኦች ግን ትንሽ ብታስተካክል።
እንዴ ግን ስሚ፣ የድሮ ቤቱ ግን ሁሌ እየመጣ እንዴት እንደሚያማርር ነው የምልሽ በቃ።
አዎ፣ ከዚህ የሆነ የምሰራበት የነበረው ቤት ማለት ነው።
የድሮ እንትኑ በጣም ነበር የሚያማርሩ።
ወይኔ HR በጣም በቃ አሽቃባጭ የሆነ HR፣ ለባለቤት አሽቃባጭ የሆነ HR፣ እኔ እንደሱ አይነት አጋጥሞ
እሺ፣ ይሄ ሀብታም ልጅ ላከልኝ። በነገራችን ላይ የመጀመሪያ ስለ interview አባቴ ነው interview ያደረገኝ። በቃ ምንድን ነው?
ይኸውልህ፣ አሁን ከእኛ ጋር clash
እንደዚህ HR አማረን
HR አማራለሁ፣ እዚህ ጋር ደግሞ ምንድን ነው ቅጥሩ ምንድን ነው?
አባቴ ነው፣ አባቱ ነው interview ያደረገኝ። ግን ምን መሰለህ አሁን እ?
ባለቤትነት።
እኔ ምን አውቃለሁ? አይ አባትየው ምንድን ነው ያሰበው? ይሄ formality ነገር ነው፣ ገብቷል። ልጆቼ ከስር እንትን ነው የሆነው።
እኮ ከዛ ልጁ ምንድን ነው ስራው ነው ገብቶ
መጀመሪያ በጣም ከስር ነው humble መሆን አለበት ብሎ ልጁ ማናጀር ነው ያደረገው።
እኮ በቃ ያ እኔ
HR ውጣ፣ HR ውጣ፣ HR ግባ።
10 ምናምን ዓመት እንዴ፣ ስቃይን ያሳየኝ።
አይ ግን ይገርማል። አባትህ እኔ
የችዴ father interview ያደረግ።
አረ ችግር የለ። እሺ እንቀጥል እንቀጥል እና እሺ ቀጥይ።
ለቅጥር ሄጄ በእንግሊዘኛ አጣድፈውኝ ራሴ ተነስቼ ጥዬ ወጥቼ አውቃለሁ።
ሲጀመር ማለት ነው፣ ሲጀመር እንትን ላይ CV ላይ ወይ portfolio ላይ ዋሽተሃል ይጠየቃል።
አይ እንደ እንትን ነው፣ እንደ ስራ ይወስነዋል። ያማል።
እንዴ የፈል ይኸውልህ ካለ መጥተህ ትጠየቃል። እሺ ሲጀመር የምትሄድበት ቤት ይወስኗል። አሁን እንግሊዝኛ የሚያስፈልግ አረ ያንተ ስራ ሁሉ የሚፈልግበት ቦታ የለም።
ስራ ይወስነዋል እንዴ።
International ስራ ቢመጣልህ
እሱ አሁን የኔማ ሲጀመርም እንግሊዘኛ ነው
እኮ ነው የምልህ። አሁን ሀገር እንደዚህ adapt እየተደረገ በአማርኛ ስለተወራ ነው እንጂ እንግሊዝኛ እንዴ አረ ግዴታ ነው። ግን እንዴት ትወጣለህ ነው ሲጀመር ስራ።
አይደለም፣ ግን እንዴ እንዴት ያማል እንዴ?
አረ አንችልም እኮ ሁላችን። እኔ አሁን አልችልም።
እኔ አሁን ከሆነ time በኋላ ቢቀጥሉ ይቅርታ ምናምን ብላቸው ይመስለኛል።
አረ አዎ፣ እኔ አረ እኔ ማንንም ጀጅ አላረግም።
በተለይ ደግሞ fast በቃ ከነ ኧረ
የትም አፌን ልከፍት ነበር።
አንቺ Boss ሽ በአማርኛ ነው interview የተደረግሽው?
እኔ እኔ ሁሉንም በአማርኛ።
አዎ። ታዲያ እንዴት ፈርጅ?
እንደምን ዋልክ? እግዚአብሔር ይመስገን። ምን ምን ትችላለህ?
አንቺ በጣም ከባድ ነው እንግሊዘኛ interview ትዝ ይልሻል?
ምናምን። እኮ እኔ ያው በእንግሊዝኛ interview ተደርጌያለሁ አስታወስኩኝ። የሆነ እንትን ደወረልኝ ምናምን እንትን ላይ apply አድርጌ ምናምን አላልኩሽም? ሙሉ በእንግሊዝኛ ነው ያወራኝ። አሁን እሱ ምን ቀለለኝ በስልክ ነበር። እኔ በፊት ለፊት ሲሆን ነው የሚጠፋብኝ። አረ የሆነ story ልንገርሽ እና ድሮ መጀመሪያ entrepreneurship entrepreneur እያለሁ የምሰራው ስራ አለ አይደለ? እንዳትለወራና ከዛ እሱ ስራ ላይ ማለት ነው ሄድኩኝ። ከዛ
ድንቅ entrepreneur።
ሲያስጠላ። ከዛ ስሚ፣ እዛ ስራ ላይ እየሰራው እያለ ሴትዮዋ የዜጋ ነች እና ሄጄ ሰራሁላት ምናምን እና ለቀጣይ ቀን ስልክህን አለችኝ እና ቁጥር ጠፋብኝ በእንግሊዝኛ ስልክ ቁጥሬ ማለት ነው። ከዛ አረ ጭንቅላት ግን አንዳንዴ ይቆሰቁሰዋል።
አየሁ። ስልክ ቁጥር በእንግሊዘኛ የማያውቅ ልጅ እንግሊዘኛ interview ምናምን።
No አይደለም፣ እሱን አይደለም። ይኸውልህ ምን መሰለህ፣ ይሄ ቦታው ላይ ስትሆን ማለት ነው በአማርኛ አሰበብኝ ቁጥሬን፣ ጭንቅላቴ በአማርኛ አሰበልኝ። አራት ምን ነበረች? አራት four እላታል። Four ሶስት ሶስት ስንት ነበረች? ና three ቆይ አልኳትና ስልኳን ተቀበዬ ጣፍ ጣፍ አድርጌ አንተ እንደዛ ቀን ተጨንቄ አላውቅም። በስመ አብ ግን ስትጨናንቅ ይጠፋባል no እንጂ አዎ ያስጨንቃል።
አዎ፣ ከባድ። እኔ እዛኛው ትዝ ይልሻል የሄድንበት እዛኛው interview ላረግ ሄደን እዚህ ታች እንዴ ጩጬ ነች።
በተለይ interview ሲሆን እስቲ
Interview ያደረገች ጩጬ ነች። በቃ ታስታውቃለች። እዛ ወጥቼ አልነገርኩም።
እኮ
ጩጬ ነች። ከዛ በቃ ሁሉም ጋር የእኛ ስራ interview የሚጠብቀውን ጠየቀችኝ፣ መለስኩኝ ምናምን እንግሊዘኛ ቀላቅላ መለስኩ። ከዚህ የሆነ ሰዓት ቀጠለች። ጸጥ አልኩ። አወራች፣ ነፍ ነገር አወራች። ለካ እየጠየቀችኝ ነው። አንተ ፈጠነ ይኸውልህ ደህና እያወራን እኮ ነው። እየተግባባን እየተግባባን ሄደች የሆነ ሰዓት በጣም ሄደች።
አይ አይ ቢያንስ ማለት ነው ቢያንስ ከተቀጣሪ understand የማድረግ አቅም ሊኖረን ይገባል። የሚጠይቁን ነገር understand አድርገህ በእንግሊዝኛ
የተወሰነ ስለ ራስ መናገር ከቻልክ በቂ ነው።
አይ አረ እንግሊዝኛ መግቢያ ግዴታ ነው።
ኧረ ነው የእነሱ የሚፈልጉት እሱ ነው በቃ።
አረ ግዴታ ብንለምድ ጥሩ ነው። እንግሊዝኛ እስቲ ወደ እኔ አዞርሽው እሳት አንዴ።
ስለ ራስ እነሱ ሲጠይቁ ስለ ራስ በእንግሊዝኛ ካወራ
እሺ እንግሊዝኛ ማስተማር የምትችሉ እንትኖች ብታስተምሩን ደስ ይለናል። አንማርም?
እኔ አሁን አስተማሪ አለኝ።
አስተማሪ አለኝ ልትል ነው ድጋሚ። ኧረ በስመ አብ።
ታዲያ
እሺ ሌላ story፣ ሌላ story። Subscribe አድርጉ ቤተሰቦቻችን፣ እያደግን ነው።
እንዴት ያርጉ?
እንደዚህ subscribe አድርጉ። እያደገ አይደለም ቆሟል ነው ምናምን ብዬ እንትን humble ልሆን ነበር። እያደገ አይደለም እና subscribe አድርጉልን እባካችሁ።
አይደለም።
እናመሰግናለን።
ይመቹኛል።
ማርያም እኔ ይመችኛል ግን
ገብቼ ሳያቸው ምናምን 300 ምናምን wow wow
የሁሉ ሰው ታያለሽ።
ከኋላ የሚከተሉኝ አልኩ። አንድ ቀን አንድ ቀን 300 ሰው ዝም ብሎ ሲሄድ መንገድ ላይ ከኋላ የሚከተሉኝ ስል ይመቻል።
አለ እኮ 300 ሰው እኮ ብዙ ነው። በል በል። አይ ትንሽ ነው እንዴ። Subscribe አድርጉልን። እሺ ሌላ story ልንገርሽ፣ ሌላ story ልንገርሽ።
እናንተ 300 ሰዎች
ጀለስ የእንጨት ቤት ስራ ልቀጠር እየሄድኩኝ ሄጄ ነው እንጂ የእንጨት ቤት ስራ ልቀጠር ሄጄ interview እያደረገኝ እያለ አጠገቡ ሲሰራ የነበረው ልጅ እጁን ተቆረጠ እና ተመለሰ። በቃ በዛ እንትን ተመለሰ።
ላሽ
እንዴት እንደሚደብር አስበዋል
ከዛ በኋላ አይሰራም ይሄ ልጅ እንጨት ቤት እንጨት ቤት የተባለ አይደርስም ነው የምልሽ።
እኮ በቃ እንትን ይቀይራል፣ field ይቀይራል።
በቃ አይሰራም።
የሆነ መቆራረጥ የሌለበት field ነው የሚሰራው።
ምን ወይኔ ወንድሜ
አይዞ የተቆረጠውን ነው ወይስ እንትን የሚቆረጠው?
የሄደው ያማ የለየለት እኮ ከየት ይሆን እንደው
እሺ አይዟችሁ። አቺ እንጨት ስራ እንትና ተቀጥሮ ትዝ ይልሻል? ሁሌ ሲወጣ ማለት ትዝ አለሽ?
ሲጀመርና ሰፈር እንጨት ቤት ያልገባ ምናምን የለማ
አዎ ሙያ እንትን ነው። እሺ፣ እኮ አይ ሙያችን አረ ያልሰራው እንዴ ነህ አንተ መሰልኩ እንዴ?
እኮ የለም። እኔ እኮ እሷ ቀይስ አለች። Entrepreneur ሆነ
እኔ entrepreneur ነው የሆንኩት። ከላይ ነው
entrepreneur። እኔ እኮ
ትልል ዳር ዳር ይላል አይደል? ትለፈልፍ comment ላይ የሚያውቀኝ ሰው ገብቶ ኧረ እንትን ነበር ምናምን ብለው ይጽፋሉ።
እሺ ቀጥል እኮ ጻፉልን እስቲ የችዴ ስራ የምታውቁ ከስር ጻፉ። የምር እኔ ሸልማ
እና ሲገባ ትዝ ይልሻል? አሁን ልክ እንደገባ ትዝ shooter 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 ነች የሚያውቃት ዕቃ።
by the way ልብ ብለሽ ካየሽ የሆነ በቃ የመጀመሪያ ስራቸው የሆኑ ሰዎች ዛጋ ያረጉን በዛ ነገር
ቀላል ያስጋ እኔስ እንዴት እንደማስገኝ ነበር
እሱ ማለት ነው። እንደዚህ እንጨት ቤት ገባ ይሰራ ነው እሱ እኮ አንቺ ያልሰራው ስራ በጣም ይመች።
እኮ እሺ።
እንጨት ቤት ገባ። ከዛ ቲቪ ላይ ምናምን የሆነ MDF ነው ይሄ ነገር MDF ነው ይላል። እሺ ምናምን ከዛ የሆነ ነገር ይሄ እንትን ነው እሽግ ነው ምናምን በቃ ዛግ እየሄድን መንገድ ላይ ምናምን የሆነ ነገር ሲያገኝ ይሄ ወይራ ነው ምናምን ይላል።
እንደዚህ እኛም የሆነ ጀለስ ነበር እንጨት ቤት የገባ በቃ ይቺን shooter ን ብቻ አስነክተው አባረሩት።
በጣም ከባድ
አንድ ሳምንት ሰራ። Shooter shooter እያለ ከፍለውት በላና እንደ አንተ ደሞዙን እንዴ ኧረ በልተህ አብልቶናል። አንተ አትዋሽ። ለአንተ እንደውም አንድ ምግብ ብቻ ነው መጥቶልህ የበላው። እግዚአብሔርን
የሰው ላብ
ዱል እንዴ ታዲያ ዱለት እንዴ አንተ ምስኪን አይደል? እውነት የአንድ ሳምንት ደሞዛቸው እኔም ግርም ምን ያለኝ ከማይጠበቅ እንትን ያደረገው እግዚአብሔር እንዴት በመጀመሪያ ደሞዙ አስበው በመጀመሪያ ደሞዙ ሁላችንም እኮ ነው የጋበዘን።
እንዴት እሱ እንዴት እዚህ ጠራው ባይዘው
ሁላችንም አንዳንድ ምግብ በነፍስ ወከፍ
አንዴ አንተ አመት ሙሉ ታክሲ ሲያስከፍለን የኖረ ልጅ እኮ ነው እንዴ አማን።
ብቻ ይመቻል። እሺ ሌላ story ንገርሽ። ከዛ በፊት አብልተነዋል።
እሺ ቀጥል።
ከሌላ ደግሞ
ግን እንዴት ሆነ ልጁ አልሽ?
የትኛው ተመለስኩ አለ። በቃ ተመለስኩ፣ ይሄ የእንጨት ቤቱ ተመለስኩ ነው የሚለው። ከዛ ሌላ ደግሞ ይሄኛው ደግሞ ያኛው ቀጥሏል። Chief ስለነበረ ቀጠለ።
ኧረ በስመ አብ፣ እሺ ቀጥይ ቀጥይ።
እሺ ሌላ ደግሞ ምንድነው? ይሄ ደግሞ የመጀመሪያ ስራውን ነው የነገረን። Waiter ነበርኩ፣ የመጀመሪያ ስራዬ waiter ነበርኩ አለ።
Waiter።
ሁሉም ሰው እኛ ሀገር እንደውም የሆነ ችግር አለ። Waiter ውጪ ምናምን እኮ በደንብ ነው የሚጀምሩት። ከ waiter ነው የሚጀምሩት።
ወንድ ልጅ waiter ሲሆን ይደብረኛል ያለችው ልጅ ትዝ አለች።
ያቺ ኧረ እባክሽ ይቸግረኝ ብቻ አይደለም Waiter ገና።
ሰምተሃታል? ይሄን ሰምተሻል? ወንድ ልጅ waiter ሆኖ መጥቶ ሲያስተናግደኝ ይደብረኛል ምናምን።
ለምን ምን ልታዘዝ አትበል።
እና
እ?
አንተ ነፍ፣ ኧረ በስመ አብ፣ waiter ነት ቆመ ማለት እኮ ኢትዮጵያ ውስጥ
አንተ waiter እኮ በጣም ነው የሚሸቀለው በነገራችን ላይ።
Tip ደሞዛቸው ደግሞ በጣም ትንሽ እንደሆነ ታውቂያለሽ?
አዎ። ሰምቻለሁ እሱን ነገር፣ ግን ጸዴ ነው፣ ይሸቅላሉ መሰለኝ፣ የሚሸቅሉ ይመስለኛል። ሌላ እንትን እና waiter ኦችን ደግሞ ይመቻችሁ። እውነት እኔ ብዙ እስካሁን ደባሪ waiter አጋጥሞኝ አያውቅም። አይደለ? የእኛም approach ሊሆን ይችላል ግን
አይ፣ Waiter እኛ እንወዳለን።
እ?
Waiter ኦች
እሺ፣ ኧረ ሌላ ነው ይመስለው እባክህ። ይመቸናል ይላል እንዴ? Waiter ይመቸናል።
እስቲ subscribe አድርጉ።
Waiter ኦች።
Waiter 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 comment አድርጉ።
እሺ።
100 comment አለ። Giveaway ይኖረኛል።
ከእንትናችሁ ከየድርጅታችሁ ስም እያረጋችሁ እኔ ከእንትን ነኝ
እኔ ከእንትን ነኝ waiter፣ እኔ ከእንትን waiter ብላችሁ ከስር ጻፉ።
ይሄ ደግሞ ይሄን ደግሞ ማለት ነው ያሳቀኝ ስራ ነው። ምንድነው መሰለሽ ስራው? ያሳቀኝ አይባልም፣ ስራ አይናቅም ግን ምንድነው መሰለሽ ምንድነው ስራው?
ስራ አይ ሳቅና መናቅ እኮ ይለያያል።
ቴኒስ የሚጫወቱት አለ። ከዛ የቴኒሱ አቀባይ ነው እዚህ ቦሌ የቴኒሱን ኳስ አቀባይ ነው ማለት ነው። እና shoot ሲመታ ምናምን የሚከፋው ነው ጀለሳችን፣ ፊቱን ይጥለዋል ምናምን የሚችል ሰው ከሆነ ፊትን፣ ምክንያቱም በዛ በኩል ያለው ስለማይችል መሮጥ ነው አልኩ። ዝም በል፣ ሲመታ ትሮጣለህ። ከእውነቴን ነው ያበደ ሰው ደግሞ ይከፈላቸዋል።
እንዴት ነው? በወር ነው በ game ነው የሚከፈላቸው?
እንዴት ነበር? በሰዓት መሰለኝ። እዚህ የፓይለቶቹ እኮ ነው።
ሻላ።
አዎ፣ የፓይለቶቹ ነው የምታቀበለው። ከዛ ደግሞ የሚገርም ነገር እንትኖቹ ፓይለቶቹ ጸዴ ናቸው አሉ። ልክ ከተጫውተው ምናምን ከጨረሱ በኋላ እንትናቸውን ታግሳቸዋለህ፣ እቃቸውን ምናምን ራኬት ምናምን ሸከም ብለሽ locker ድረስ ታደርሻለሽ ምናምን፣ ከዛ ሊያበሉ ይችላሉ።
ሸከም ብለህ። Tip።
አዎ፣ tip ይኖረዋል ምናምን፣ አሪፍ ነው። ይንከባከበዋል።
ኳስ አሳዳጅ ነኝ።
ኳስ አሳዳጅ ነኝ። አዎ፣ በቃ ኳስ በረጠ በቃ ይሮጣል።
የሆነ አረንጓዴ ይሄ ምንድን ነው የሚባለው?
አረንጓዴ ነገር ባየ አዎ፣ ባየ አረንጓዴ ብቻ ይሁን ይሮጣል።
ጢንዚዛ።
መያዝ አለበት ነው። አረንጓዴ ከሆነ ይያዛል።
አይ ቆንጆ። ክፍያ ካለው እባክህ ሁሉም ስራ ጸዴ ነው። እሺ፣ አንድ እኔ ጋር ደግሞ በጣም በቃ የገረመኝና ትልቅ ሰው ነው እንዴ ያስባለኝ።
ትልቅ ሰው ያይናል እንዴ ነው ያልሽው?
አዎ፣ ትልቅ ሰው ያሄዳል እንዴ?
እሺ።
ጻፈልኝ እንዴ?
ኢንስታግራም አለው ትልቅ ሰው እንዴ ያልሽ?
አዎ።
እሺ።
ይሄ የሆነ batch ነው የሚመስለኝ እንጂ በአሁን የመጀመሪያ ስራዬ ለቅሶ አስለቃሽ ነኝ ነበረ።
ኧረ ይሄ ደረት እንትን ምናምን የሚሉት አንቺ-
መሰለኝ። አስለቃሽ በዜማ ምና አንቺ እኛ ሰፈር አይደለ እኛ ሰፈር የሆነ ለቅሶ እንትን ብሎ ማለት ነው።
አሉ እንዴ? ሰው የለም። ይቅርታ ጨርሳ፣ እኔ ጓጓለሁ ለወሬ።
ወይኔ።
በቃ ችግር ይሄ ነው ችግር።
ይኸውልህ፣ ከሆነ ክልል ነው የመጡት ዘመዶቻቸው ማለት ነው።
አስተካክላለሁ በጣም። እሺ።
እኛ በቃ ደቅ ብለናል፣ ገና አልተቀበረም።
እሺ።
ደቅ ብለናል። መጡ ተባለ፣ family ው ምናምን ቦታ ለቀቅን፣ ወጣን፣ ከድንኳን ወጣን እና ውጭ ቆምን። ገቡ። ከዛ ቸፕ ቸፕ ቸፕ፣ እንዴ ተነሳ እንዴ ምናምን ጥልቅ ምናምን ይጨበጨብላል። ግን አንቺ ለቅሶ ነው፣ አትሳቂ፣ ለቅሶ ነው፣ የምር ለቅሶ ነው። ከዛ
ተነሳ እንዴ ብለህ እንደ እንትን ደስ
ውጭ የሆነ ከድንኳን ውጭ ቆመን ይጨበጨብላል።
እሺ።
እንዲህ ምን ተፈጠረ ምናምን ብለህ ግብት ስንል መሀል ላይ ማለት ነው እንደዚህ ነበረ ምናምን ምናምን የሚል አንድ ሰው አለ።
እየተንጎራደደ
ከዛ ልክ እሷ እንደዛ ብላ ስትጨርስ ዋይ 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 ጭብጨባ። አቺ በስመ አብ፣ ልቅረጽ ልቅረጽ አልቅረጽ ልቅረጽ አልቅረጽ።
እና እነሱ ስራቸው ነው ማለት ነው።
በቃ እነሱ መሀል ላይ ግጥም ምናምን የሚያወጡት ስራ እና በጣም ማስለቀስ አለባት።
ስራ ነው። መቅረት የሌለበት። እኔ አሁን እንትን የሚወጣ የት ነው የዚህ ስራ ማስታወቂያ የሚወጣው?
እስቲ አይደለ፣ አሁን ሁሉም ሰው ብሶት ላይ ነው፣ ዝም ብሎ ነው የሚያለቅሰው። አልቃሽ አያስፈልጉም።
ትዝ ይላል ደግሞ።
አሁን አንተ አስለቃሽ ይጠበቅብሃል እንዴ? ሰበብ ነው ሰው የሚፈልጉ ያለቀዋል።
አይ ይሄ ያበደ ነው። ሌላ ደግሞ ሌላ ስራ ምንድን ነው የነገረኝ?
ቆንጆ ስራ፣ ባታዩ ደስ ይለን ነበረ።
ይሄ ማልቀሱን ማስለቀሱን
ማስለቀሱን እየተከፈለ ዝም ብለህ ቤት
አሁን ግን ሁሉም ነው የሚያለቅሰው።
ለቅሶ ላይ ብቻ ሳይሆን በቃ የሆነ ምርር የሚል time የለም፣ ከፍልሃት ቤት አምጥተሃት እያየሃት ማልቀስ የምር።
ሲስት ምን እንዳለ ሰምተው ከፍልሃት ቤት አምጥታት ማልቀስ።
አይ የምሬን እኮ ነው።
ማስለቀስ አይደለ? እኔ እንጃ።
ማለት እንደፈለኩ።
እኔ ህብረተሰቡ እንደሚረዳው ይረዳው፣ ግን እኔ ልክ አልመጣልኝም እሳት። እንዴ?
አይደለም ይኸውልህ፣ የሆነ time አይደለም እኔ እኮ የሆነ time አይደለም ብስጭት በሆነ ነገር ብስጭት ብለህ ምናምን በቃ ቤት ገብተህ ንድድ የምትለው part የለም፣ እሱ ላይ በቃ መታ እንድታስለቅስ ምናምን እይ ውጥት ይልልሃል፣ በቃ ትሄዳለች።
በቃ ተው፣ ለምን አንተውም? ምን አስፈለገ? እኔ ግን ይሄ ነገር ልክ እየመሰለኝ
አሁን አንተ ጭራሽ በህይወቱ እኔ እሱ ሲያለቅስ አይቼው አላውቅም።
አላለቅስም።
አሁን ለአንተ ያስፈልግሃል አልቃሽ።
ተው በቃ። እኔ እንጃ፣ እስቲ ቆይ፣ እኔ ግን
አስለቃሽ ያስፈልጋል።
Subscribe እያደረጋችሁ እና አሁን የ movie ና ሙዚቃ suggest የምናደርግበት time ላይ ነን። ባለፈው ሳምንት እኮ ዮሐና ምናምን ብለን እኮ አያችሁ አይደለ? ዮሐና እኮ አየ comment እኮ አረገ፣ አይተዋል እኮ። እንንገራቸው ዩቲዩብ ላሉት ዮሐና by the way ሃሎ ያለን ሰዎች ነን። ሃሎ ዮሐና።
አቤት አሁንም
ሃሎ አደለ? ኬንድሪክ ለማር ያበደ ነበር ነው የምልሽ። የ Super Bowl halftime show፣ የ halftime show አሪፍ ነበር።
ሰው
በስመ አብ አንቺ ቆንጆ ነበር። Simplicity ው ያበደ፣ ከዛ road ነገር ነው አልኩሽ፣ መንገድ ነው። ከዛ ነው ብቻ አሪፍ ነው። በጣም ጸዴ ነው። እኔ ተመችቶኛል። ግን አንተ በጣም ጸዴ hater ኦች ነው ያሉት እሱ ራሱ በኢየሱስ። እንቀጥል። ሌላ ንገሪያቸው።
እሺ፣ አንቺስ?
በቃ movie ምን ነበር ያየሁት movie? እኔ ምንም እኔ ሰሞኑን ምንም ኢንተርኔት ስልክም ስላልነበረኝ አሁን ከዚህ በኋላ ሁለቱንም ስልክ አለኝ አሁን።
እንኳን ደስ ያለሽ፣ ስልኩ ተመልሷል።
እሺ።
አልቅሰሽባቸዋል እኮ ያኔ።
So አይ አላሳያቸውም።
አልቅሷል እኮ የሆነ episode ላይ ስልክ የለኝም እኔ ምናምን።
ደህና ስልክ የምጠብቅ እሺ።
ተመልሷል ስልኩ።
አንቺ እንትን አድርጊያቸው ሙዚቃ።
ሙዚቃ ሰሞኑን የስራ ሳምንት ነበረ ያው
ኧረ አማራሪው ፖድካስት በሉ።
አይደለም፣ አማርሬ እኮ አይደለም።
እያመሰገንን ነው።
ስራ ሰራ።
ሰጠ አስለቃሹ።
ተመስገን ብለናል።
እሺ እሺ።
በቃ ሚካኤልን ይስሙታ ሚካኤል።
ሚካኤል በላይነህ yes አንቺ እኔም እንደውም አንዳንድ ዘፈን አንቺ አንድ የኔ አንድ።
በላይነህ ሰሞኑ ዝም አንድ ቃል።
እሺ አንድ ቃል። እኔ ደግሞ እኔ እሺ ተው በቃ አይ እኔ ደግሞ የፍቅር ምርጫዬ
ልቀጥል? አንቺ
አይደለ?
ሚካኤል በላይነህ አይደለ?
እኔ አፈቀርኩ እንዴ?
እሺ ምንድን ምን መልስ ስጩና እንገላገልኛ።
አይ፣ አይ ተው በቃ የፍቅር ምርጫዬ ነው።
አስሬ
ደገምኩት።
ደበረ።
እደግመዋለሁ።
ፊት ለፊት ያለ ነው።
እንዴ ምን ሆነ ነው አንተ እንደዚህ እንትን የምትለው?
ዝም ብለህ አትቀርጽም።
በሉ በሉ ቻው።
ሚካኤል በላይነህ ይስማ።
በሉ ቻው።
አይ፣ ይመቻችሁ። Subscribe አድርጉ።
ያበደ episode ነበረ። በጣም በጣም እናመሰግናለን። Like፣ share፣ subscribe፣ comment አድርጉ። የፈለጋችሁትን ነገር comment አድርጉ፣ respond እናደርጋለን። ይመቻችሁ። Peace።